ትምህርት ሚኒስቴር በ2014 የትምህርት ዘመን በተመረጡ ትምህርት ቤቶች የአዲሱ ስርዓተ ትምህርት የሙከራ ትግበራ እንደሚጀምር መግለጹ ይታወቃል። አዲሱ ስርዓተ ትምህርት የትምህርት ጥራትን ታሳቢ ያደረገና ግብረ ገብነትን፣ ሀገር በቀል እውቀትን፣ ሙያና የቀለም ትምህርትን፣ ቴክኖሎጂ፣ ምርትና ተግባር፣ ጥናትና ምርምር እንዲሁም የመንገድ ደህንነትና ሌሎች ትምህርቶችን ያካተተ ነው። በ2015 የትምህርት ዘመን ስርዓተ ትምህርቱን በሁሉም ትምህርት ቤቶች ለመተግበር እየተደረገ መሆኑም ነው የተነገረው።
አንደኛ ደረጃ ላይ በራሳችን አቅም ያዘጋጀነው ስለሆነ የ validation ማለፍ የሚገባንን መስመሮች ሁሉ አልፈን maturity level ኡን ጠብቆ ወደ ተማሪዎች እንዲደርስ አድርገናል። አንደኛ ደረጃ። ሁለተኛ ደረጃ በነባሩ ነው እንግዲህ ጀመርነው፣ እስካሁን ድረስ ትምህርት ሚኒስቴር አላከም። በላከ ሰዓት ግን ወደ ሙከራ ትግበራው እንሄዳለን። እንግዲህ በሙከራ ትግበራው የሚጠበቀው ዋና ትልቁ ስራ አንደኛ የተዘጋጀው ትምህርት ይዘት ለተማሪዎች በአግባቡ ማድረስ ነው። ሁለተኛ ደግሞ ምን ለውጦች ይዞ መጥተዋል፣ ምን መሻሻል አለበት፣ ለቀጣይ ወደ ሙሉ ትግበራ 2015 እንገባለን ብለን እንጠብቃለን እና ለዛ መሰረት የሚጥል መደላድል የሚሆን ስራ በእነዚህ 55 ትምህርት ቤቶች ውስጥ ይሰራል። ቅድመ ዝግጅቱ ተጠናቋል ማለት ነው። መምህራን፣ ርዕሳነ መምህራን ስራ ውስጥ ገብተዋል። ይህንን እየተከታተሉ እያጠናከሩ እየሄዱ በአግባቡ የሚገቡትን ግብዓቶች እያሟሉ ወደ ሙሉ ትግበራ ላይ ማድረስ የሚችልንን አሰራር ስርዓት ነው የዘረጋ ነው። ይሄ በጥሩ ሁኔታ እየሄደ ያለበት ሁኔታ አለ ማለት ነው።
የ2013 የትምህርት ዘመን ኮቪድ-19 በመከላከል መማር ማስተማሩ የተካሄደበትን ውጤት ማስመዝገብ የተቻለበት እንደነበረም ተነስቷል። የተማሪዎች ምገባ ለተማሪዎችና መምህራን እፎይታን የፈጠረ እንዲሁም የተማሪዎችን አንድነትን ያጠናከረ መርሃ ግብር መሆኑም ተነስቷል።
ለትምህርት ማህበረሰቡ ተማሪ ውጤት ልናመጣ የምንችለው የሁሉም አካል ርብርብ ስለሆነ ዛሬ ጉባኤያችን ላይ ያሉ ባለድርሻ አካላቶች ሁሉ ኖረዋል። ነገር ግን በአንድ መድረክ የሁሉንም ተማሪ ወላጅ፣ የሁሉንም ባለድርሻ አካላት ማግኘት አንችልም። ይህንን ለሚሰሙ አካላቶች ሁሉም ወደ ትምህርት ትኩረታቸው ወደ ትምህርት እንዲሆን፣ በተለይ ወላጆች ልጆቻቸው ምን እንደሰሩ፣ ምን እንደተማሩ፣ ከጊዜ ወደ ጊዜ የሚያሳዩት የትምህርት ለውጥ፣ የባህሪ ለውጥ እየተከታተሉ ከትምህርት ቤቱ ማህበረሰብ ጋር አብሮ የመቆም፣ አብሮ የመስራት፣ ከጎናችን እንዲቆሙ እንዲሰልፉ ጥሪዬን አስተላልፋለሁ።
አዲስ አበባ ምክትል ከንቲባ ጃንጥራር አባይ በበኩላቸው ኢትዮጵያ ብሎም አዲስ አበባ የጀመሩትን አዲስ ምዕራፍ ለማረጋገጥ በእውቀት የጎለበተ ማህበረሰብ መገንባት ወሳኝ ጉዳይ መሆኑን ተናግረዋል። ሀገራዊ ለውጡን ወደ ላቀ ደረጃ ለማሸጋገር በእውቀት የጎለበተ ማህበረሰብ መፍጠር ተተኪ የለሽ ተግባር መሆኑንም ነው የገለጹት። የከተማ አስተዳደሩን ብልጽግና ለማረጋገጥ በትምህርት ዘርፍ ኢንቨስት ማድረግ መሰረታዊ ተግባር መሆኑን ነው ያነሱት።
ከተማ አስተዳደራችን ብልጽግና ሊረጋገጥ የሚችል ከሆነ በትምህርት ሴክተሩ ኢንቨስት ማድረግ ላፍታም የማይዘነጋው መሰረታዊ ስራ ተደርጎ ተወስዷል። በትውልድ ለውጥ ላይ የሚደረግ የሀብት ምደባና ወጪ ከየትኛውም ስራና ወጪ ጋር የሚነጻጸር አይደለም። በመሆኑም ትናንት የሞከርናቸው በጎ ውጤቶች የታየባቸው ስራዎቻችን በማጠናከር ለቀጣዮቹ ዓመታት ለትምህርት የምንሰጠው ትኩረት ተጠናክሮ ይቀጥላል።
የትምህርት ቢሮ ትምህርትን ለማሻሻል የሚያደርገውን ጥረት ከተማ አስተዳደሩ እንደሚደግፍም አረጋግጠዋል። 28ኛው ከተማ አቀፍ የትምህርት ጉባኤ ነገም እንደሚቀጥል ከወጣው መርሃ ግብር ለማወቅ ተችሏል።